በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የመንፈስ ቅዱስ ማህተም የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ 4 ከቁጥር 23 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ያለህ የነበርክ ለዘላለምም የምትኖር ጌታ እግዚአብሔር ሆይ እናመሰግንሃለን። መሪያችን እግዚአብሔር፣ ሰሪያችንም እግዚአብሔር፣ መጋቢያችን እግዚአብሔር፣ አጽናኛችን እግዚአብሔር፣ የምታጸናን የምታቆመን አንተ ነህ። እናመሰግንሃለን። ሁሉ ያንተ ነው፣ ያንተ ከሆነውም አልጎደለብንም። ስምህ ብሩክ ቅዱስ ይሁን። አቤቱ ጌታ ሆይ የሰጠህንን ይህንን ጊዜ ባርክ። ማኅተመ መንፈስ ቅዱስ እንዳለው ሰው ቸር፣ ርኅሩህ፣ የይቅርታ ሰው አድርገን። ከውስጣችን ሊወገድ የሚገባውን ነገር ሁሉ አርቅልን። አምላክ ሆይ ትዕግስተኞች አድርገን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የኤፌሶን መልእክት በሰማያዊ ስፍራ ስላለን አቀማመጥ የሚናገር መልእክት ነው። የኤፌሶን መልእክት ከደመና በላይ ስላለው መቀመጫችን ወይም ወንበራችን የሚናገር መጽሐፍ ነው። ስለዚህ ጭጋጉ፣ ጨለምተኝነት፣ ደመናው፣ ጭንቀት ሊይዛችሁ አይገባም ይለናል። የኤፌሶን መልእክት ከተራራው በላይ ስላለው መቀመጫችን የሚናገር ነው። ስለዚህ እንደ ተራራ ያሉ ኃያላን ባላጋራዎች፣ እንደ ተራራ ያሉ ስጋ ዓለምና ሰይጣን አያሸንፏችሁም ይለናል። የኤፌሶን መልእክት ከብልጭልጩ ዓለም በላይ ስላለው ወንበራችን የሚናገር ነው። ስለዚህ የሚታየውን ንቃችሁ የማይታየውን አስሱ ይለናል። የኤፌሶን መልእክት አሁንም ስለ መንፈስ ቅዱስ ማህተም የሚናገር ነው። በእናንተ ላይ ያረፈው የመንፈስ ቅዱስ ማህተም ነው። ስለዚህ ኑሯችሁ፣ ምርጫችሁ፣ ውሳኔያችሁ ሁሉ መንፈስ ቅዱስን የሚያከብር ይሁን ይለናል። የኤፌሶን መልእክት በታላቅ ተስፋ የተሞላ መልእክት ነው። የኤፌሶን መልእክት ከደመና በላይ የሚያይልን ነው። ከተራራው በላይ የሚያይልን ነው። ከብልጭልጩ ዓለም በላይ የሚያይልን ነው። እግዚአብሔር አምላክ ዓለም ሳይፈጠር ያየው ያደጉ ከተሞችን ሳይሆን እናንተን ነው። እናንተ የተጠራችሁት ዛሬ የታያችሁት ግን ዓለም ሳይፈጠር ነው። ስለዚህም ጊዜ የጀመረው ፍቅር ጊዜ ይጨርሰዋል። የእግዚአብሔር ፍቅር ግን ከዘላለም ነውና ፍቅሩ ይለወጣል፣ ታማኝነቱ ይጎድላል ብላችሁ እንዳትሰጉ ይላችኋል። በእውነት ወላጆቻችን ስንጸነስ ተጠራጥረውናል፣ ስንወለድ ደግሞ አይተውናል። እግዚአብሔር ግን ዓለም ሳይፈጠር ዘመን ሳይቆጠር በክርስቶስ ምን ብሎናል ነው የሚለው? መርጦናል ነው የሚለው። መርጦናል። ስለዚህ እኛ የተጠራን ብቻ ሳይሆን የተመረጥንም ነን። ይሄ ደግሞ ዓለም ሳይፈጠር ነው። ጊዜ ያደከማችሁ ዓለም ሳይፈጠር ተወዳችኋል። የሰው ፍቅር እንደ ተልባ ስፍር እየሆነ የተንሸራተተባችሁ ከአለት የጸናው ፍቅር ከእናንተ ጋር ነው። አዎ የኤፌሶን መልእክት ፈሪውን ክርስቲያን የሚያደፋፍር የተጨነቀውን ደግሞ ዓለሙን የሚያሰፋለት ነው። የኤፌሶን መልእክት ምን መሆን እንዳለብን ብቻ ሳይሆን መሆን ያለብንን የሚያደርገንን መንፈስ ቅዱስ የሚተርክልን ነው። በኤፌሶን መልእክት መርህ ብቻ ሳይሆን የመርሁን ኃይል መንፈስ ቅዱስን ይናገራል። ባነበብነው ክፍል ላይ መንፈስ ቅዱስ ተጠቅሷል። ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። በክርስቶስ ካመንን በሥላሴ ስም ከተጠመቅን ጊዜ አንስቶ ማህደረ መንፈስ ቅዱስ ሆነናል። ሰው ማለት ሌላኛው መጠሪያው ሕንጻ ሥላሴ ነው። እኛ የሥላሴ ሕንጻ ነን። በገንዘብ እንደታነጠው በወርቅም እንደተለበጠው እንደ ሰሎሞን መቅደስ ሳይሆን በደም ዋጋ የተገዛንን። እኛ የመንፈስ ቅዱስ ምንድነን? ማደሪያ ነን። መንፈስ ቅዱስ ወደኛ የመጣው ሊኖር ነው። ስለዚህም በዚህ ዓለም ላይ ስንወጣ ስንገባ፣ ስንሰራ፣ ስንማር በውስጣችን ግን መለኮታዊ እንግዳ ተሸክመናል። እሱ ማን ነው ስንል መንፈስ ቅዱስ ነው። እሱ ማን ነው ስንል የእግዚአብሔር መንፈስ ነው። እሱ ማን ነው ስንል ቅዱሱ መንፈስ ነው። መንፈስ ቅዱስን የሚያህል ታላቅ ቅዱስ መለኮታዊ እንግዳ በውስጣችሁ አለና እንዳታሳዝኑት፣ እንዳታሳዝኑት። ልብ አድርጉ። ሰዎች በዙሪያችን ነው ሊሆኑ የሚችሉት፣ መንፈስ ቅዱስ ግን በልባችን ነው። ሰዎች በዙሪያችን ነው ሊከቡን የሚችሉት፣ መንፈስ ቅዱስ ግን በውስጣችን ነው። በውስጣችን ስላለ መንፈስ ቅዱስ የእርካታ ጥጉ ነው። እግዚአብሔር ይመስገን። በውስጣችን ስላለ መንፈስ ቅዱስ የእርካታ ጥጉ ነው። ከውጭ ወደ ውስጥ የሚገባ ከውጭ ወደ ውስጥ የሚገባ ይቋረጣል። መንፈስ ቅዱስ ግን በውስጣችን ምንጭ ሆኖ ይፈልቃል። ይሄ መንፈስ ቅዱስ የምድረ በዳ ጓደኛችን ነው። ይሄ መንፈስ ቅዱስ የከተማ መናኝ በሆንበት ዘመንም የማይለየን ነው። ይሄ መንፈስ ቅዱስ በሰባኪዎች በቃል በውስጣችን ደግሞ ያለ ድምፅ የሚያስተምረን ነው። ይሄ መንፈስ ቅዱስ በጆሮ የሚናገር በልብ የሚያትም ነው። ይሄ መንፈስ ቅዱስ የሚያጽናና፣ የሚያረጋጋ፣ የሚያጸና፣ ኃጢአትን ይቅር የሚል መንፈስ ነው። ወገኖቼ በዚህ ዓለም ላይ ከቁስለቶች ሁሉ ትልቁ ቁስል ኃጢአተኝነት ሲሰማን ነው። የኃጢአተኝነት ስሜት ትልቁ ቁስል ነው። ይሄ ቁስል በሐኪም ቤት አይታከምም። ይሄ ቁስል በጠቢባን አይታከምም። ኃጢአትን የሚያክም እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ አምላካዊ አጽናኝ ነው። እግዚአብሔር መንፈስ ቅዱስ በውስጣችን ሲኖር ከምናገኛቸው ታላላቅ በረከቶች አንዱ የሙት ልጅ ስሜት ከውስጣችን ይወገዳል። ሆደ ባሻነት፣ አልቅስ አልቅስ የሚል ስሜት፣ ብቻዬን ነኝ የሚል ምሬት፣ ለእኔ ያለሁት እኔ ብቻ ነኝ የሚል የሌጣነት ጩኸት በመንፈስ ቅዱስ ይወገዳል። እነዚህ ሁሉ የሙት ልጅ ስሜቶች ናቸው። የሙት ልጅ ደህና ቁርስ በልቶም ያለቅሳል። የሙት ልጅ ጥሩ በልቶም ያለቅሳል። ጥሩ ለብሶ ሆድ ይብሰዋል። መንፈስ ቅዱስ ወደኛ የመጣው ከእጓለ ማውታነት ስሜት ሊያድነን ነው። ለዚህ ነው ጌታ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ወደኛ የሚመጣው በምንድን ነው? በመንፈስ ቅዱስ፣ በጰራቅሊጦስ ወደ እናንተ እመጣለሁ፣ እንደ ሙት ልጅ አልተዋችሁም። እግዚአብሔር ይመስገን። አልተዋችሁም። ሰዎች ቢሉን ካሉበት ሰዓት ጀምሮ መፈተን ይጀምራሉ። ካሉበት ሰዓት ጀምሮ መተው ይጀምራሉ። ምክንያቱም እኛ ሰዎች ስንናገር እንጨርሰዋለን፣ ስንናገር እንፈጽመዋለን። መንፈስ ቅዱስ ይናገራል፣ መንፈስ ቅዱስ ይከውናል። እግዚአብሔር ይመስገን። ለቤዛነት ቀን የታተማችሁበትን። ስለዚህ መንፈስ ቅዱስ በውስጣችን ስላለ ይሄንን ታላቅ እንግዳ ማሳዘን የለብንም። ታላቅ እንግዳ በቤታቸው የጋበዙ ባልና ሚስቶች የዘወትር ስራቸው መጨቃጨቅ ቢሆንም፣ ኑሯቸው አይጥና ድመት ዓይንና ናጫ ቢሆንም ስለከበረው እንግዳ አመላቸውን ይውጣሉ። ስለከበረው እንግዳ ስለ መንፈስ ቅዱስ አመላችንን ልንጥል ይገባናል። ስለከበረው እንግዳ ስለ መንፈስ ቅዱስ ብሶታችንን ልንጥል ይገባናል። ስለከበረው እንግዳ ስለ መንፈስ ቅዱስ ጭንቀታችንን ልንጥል ይገባናል። እኛም ከመንፈስ ቅዱስ የተነሳ የእግዚአብሔር ቤተ መቅደስ ሆነናል። ቤተ መቅደስ ሁለት ነገር ሊጠበቅለት ይገባል። አንደኛ ንጽህናው፣ እኛም ከኃጢአት ልንርቅ ይገባናል። ከዓለም እድፍ ልንርቅ ይገባናል። ሁለተኛ ቤተ መቅደስ ንጹህ መሆን ይገባዋል አልን። ሁለተኛ ጸጥታ ይጠበቅበታል። እኛም ከጭንቀት ከመታወክ ዕለት ዕለት መዳን አለብን። ወገኖቼ ለችግሮቻችን ሁሉ ምላሻችን እምነት መሆኑ ቀርቶ ጭንቀት ከሆነ እናልቃለን። ችግሩ አያልቅም። ስለዚህ እኛ እናልቃለን። እምነት ግን የጠበበውን ያሰፋል። እምነት ግን ህልሙን እውን ያደርጋል። እምነት ግን ረቂቁን ተጨባጭ ያደርጋል። እምነት ግን ተራራ ይደለድላል። እምነት ግን ሸለቆ ይሞላል። እምነት ግን ጠማማውን ያቀናል። እምነት ግን ሸካራውን ያለሰልሳል። እምነት ግን ጥላቻን ፍቅር ያደርጋል። እምነት መለያየትን አንድ ያደርጋል። አዎ መንፈስ ቅዱስ በውስጣችን የሚሰራበት መስመሩ እምነት ነው። እምነት ነው። ያለ መስመሩ መገናኘት አይቻልም። መንፈስ ቅዱስ ወደኛ መጥቷል። ይሄ መንፈስ ቅዱስ የቤዛነታችን ምንድን ነው? ማህተም ነው። የአንድ ደብዳቤ ሕጋዊነቱ ምንድን ነው? ማህተሙ ነው። ማህተም ያለበት ደብዳቤ ስልጣን ያለው ነው።
ማህተም ያለበት ደብዳቤ አቅም ያለው ነው። ማህተም ያለበት ደብዳቤ አዛዥ ነው። ማህተም ያለበት ደብዳቤ በር የሚያስከፍት ነው። ማህተመ መንፈስ ቅዱስን ተቀብለናል። ቤዛነቱ መዳናችን ነው። ማህተሙ መንፈስ ቅዱስ ማረጋገጫችን ነው። ቤዛነቱ ልጅነታችን የተመለሰበት ነው። ማህተሙ ደግሞ በልጅነት ስልጣን የምንጠቀምበት ነው። ለቤዛነት ቀን የታተማችሁበትን ሁላችንም በስጋችን ላይ የማን ማህተም አለ? የመንፈስ ቅዱስ። በስጋችን ላይ ሌላ ማህተም አለ፣ የክርስቶስ የመከራው ማህተም አለ። ስለዚህ የመከረኛው ልጆች ምንድነን? መከረኞች ነን። ጌታ ተነቅፎ ከሆነ ትነቀፋላችሁ። ጌታ ተጠልቶ ከሆነ ትጠላላችሁ። በደቀ መዝሙሩ የሚሆነው ልክ እንደ መምህሩ ነው። በሎሌው የሚሆነው ልክ እንደ ጌታው ነው። እንደ ጌታው ነው። ክርስቶስ በዚህ ዓለም ላይ የምቾትን አርአያ ትቶልን አልሄደም። ጥሎልን የሄደው የመስቀሉን አርአያ ነው። የመስቀሉን አርአያ ነው። የመንፈስ ቅዱስ ማህተም በላያችን ላይ አለ። ወገኖቼ ማህተም ያለበት አይጣልም። ማህተም ያለበት አይወረወርም። ማህተም ያለበት በክብር ይቀመጣል። ስለዚህ እኛ የመንፈስ ቅዱስ ማህተም ስላለን ስጋችን ፈርሶ በስብሶ አይቀርም፣ በትንሣኤ ይነሳል። ማህተም ያለው ስለማይወድቅ ነፍሳችንም ታውካ ተስፋ ቆርጣ አትቀርም፣ እንደገና በቃሉ ትጽናናለች። ማህተም ያለው እንደ ደከመው አይቀርም። ማህተም ያለው ተስፋ እንደቆረጠ አይቀርም። ማህተም ያለው እንደተጨነቀ አይቀርም። ማህተም ያለው እንደታመመ አይቀርም። ማህተም ያለው ይታወሳል። ማህተም ያለው ይታወሳል። ማህተም ያለው ወድቆ አይወድቅም። ማህተም ያለው ፈላጊ ያለው፣ ማህተም ያለው ስልጣን ያለው፣ ጠባቂ ያለው እሱም መንፈስ ቅዱስ ነው። እግዚአብሔር ይመስገን። ሰይጣን እንደሚፈታተነን ነው የምናውቀው አይደለ? መንፈስ ቅዱስ ይረዳናል። ኃይሉ ውስን የሆነው ሰይጣን ሲፈታተነን የማይወሰን ያለው መንፈስ ቅዱስ ይረዳናል። ወገኖቼ መንፈስ ቅዱስ ባይኖር ኖሮ ብላችሁ አስቡ። መንፈስ ቅዱስ ባይኖር ወንጌል አንሰማም ነበር። ወንጌል የተሰበከው ሰዎች ለሰዎች ከነበራቸው ደግነት የተነሳ አይደለም፣ በመንፈስ ቅዱስ ስልጣን ነው። መንፈስ ቅዱስ ባይኖር ደግሞ የሰማነውን መረዳትና መቀበል አንችልም። ሰው ጆሮን ሊያንኳኳ ይችላል፣ ልብን የሚከፍት መንፈስ ቅዱስ ነው። በመንፈስ ቅዱስ ሰማን፣ በመንፈስ ቅዱስ አስተዋልን፣ በመንፈስ ቅዱስ አመንን፣ በመንፈስ ቅዱስ እንኖራለን። ያለ መንፈስ ቅዱስ ክርስትና በድን ነው። ያለ መንፈስ ቅዱስ ክርስትና የቀን ስራ ነው። ያለ መንፈስ ቅዱስ ክርስትና ውስብስብ ነው። መንፈስ ቅዱስ ካላችሁ መልስ ለማግኘት አይደለም የምትኖሩት፣ ተመልሶላችሁ ነው የምትኖሩት። በመከራ ውስጥ መልስ አላችሁ፣ በችግር ውስጥ መልስ አላችሁ። ሁኔታዎች አምላካችሁን እንድትለኩበት አያደርጓችሁ። ከሁኔታ በላይ ከጊዜ በላይ ትኖራላችሁ። እግዚአብሔር ይመስገን። መንፈስ ቅዱስ ምንድን ነው ይላል? ቅዱስ ነው ይላል። ቅዱሱ ቅዱሱ። ስለዚህ መንፈስ ቅዱስ ቅዱስ ነውና ይቀድሳል። ወገኖቼ ሰው ውሎውን ይመስላል ነው የምንለው አይደለም? ከዚያ ሁሉ በላይ መንፈስ ቅዱስ አብሮን የሚውል አይደለም፣ በውስጣችን ያለ ነው። መንፈስ ቅዱስ ይቀድሳል። መንፈስ ቅዱስ ከእናንተ ጋር እንዳለ ትንሽ ምሳሌ ልንገራችሁ። ኃጢአት ሰርታችሁ እንቅልፍ ስታጡ መንፈስ ቅዱስ ከእናንተ ጋር ስለሆነ ነው። ወገኖቼ መንፈስ ቅዱስ ከኛ ጋር የሚኖረው የህመም ስሜት እንዲሰማን ነው። ሰው መርዝ በልቶ ከሚስማማው ቢጣላው ይሻላል።
መርዝ የሆነውን ኃጢአት ሰርተን እንቅልፍ ስናጣ መንፈስ ቅዱስ ከኛ ጋር ነው። መንፈስ ቅዱስ መውቀስ ብቻ አይደለም፣ የስርየቱን ደም የሚያሳይ መምህር ነው። በቀራንዮ የፈሰሰውን ንጹሕ ደም እያሳየ ልጄ ሆይ ታጠብ፣ ከነሸክምህ አትተኛ ይለናል። እግዚአብሔር ይመስገን። ዕለታዊ ቀዳሻችን፣ ስንጠፋ መላሻችን፣ በመምህራን አድሮ መካሪያችን፣ በእረኞች አድሮ ፈላጊያችን፣ በአስተማሪዎች አድሮ ተካያችን እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ዛሬም አለ። ለዚህ ምልክቱ የቤተ ክርስቲያን መኖር፣ ለዚህ ምልክቱ ዛሬም የወንጌል አገልጋዮች መኖራቸው፣ ዛሬም አስተማሪዎች መኖራቸው፣ ዛሬም የሚያጽናኑ መኖራቸው። ይሄ የምትሰሙት ቃል የሰው ደግነት አይደለም፣ የመንፈስ ቅዱስ ድምፅ ነው። እግዚአብሔር ይመስገን። ቅዱስ መንፈስ ነው፣ ይቀድሳል። እግዚአብሔር መንፈስ ቅዱስ ይቀድሳችሁ። የእግዚአብሔር መንፈስ ይለዋል። መንፈስ ቅዱስ የእግዚአብሔር መንፈስ ነው። የአብና የወልድ ሕይወታቸው ነው። የአብና የወልድ ሕይወታቸው ከሆነ የእናንተማ ሕይወታችሁ እንዴት አይሆንም? አብና ወልድ ሕይወት ያገኙት ሕያዋን የሚባሉት በመንፈስ ቅዱስ ከሆነ እኛማ አዎ በመንፈስ ቅዱስ ሕያዋን እንሆናለን። ሕያው ይለመልማል፣ ግን ሕያው ደግሞ ሊጠወልግም ይችላል። ጠውለግ ካላችሁ አይዟችሁ፣ የሕያውነታችሁ ምልክት ነው። በመንፈስ ቅዱስ ትለመልማላችሁ። ሕያው አንዳንድ ጊዜ ያጣጥራል፣ ነገር ግን እንደገና ደግሞ ትንሣኤ ያገኛል። ማጣጣር ከገጠማችሁ አይዟችሁ፣ እንደገና ትንሣኤ ታገኛላችሁ። ለምን? መንፈስ ቅዱስ ከኛ ጋር ነው። ወገኖቼ እንደ መንፈስ ቅዱስ የማይታክት አስተማሪ የለም። አስተማሪ ሁሉ ይደክመዋል። መንፈስ ቅዱስ ግን የማይደክመው መምህር ነው። ይህ ብቻ አይደለም፣ ለጆሮ ብቻ ሳይሆን ለልብም የሚናገር ነው እግዚአብሔር መንፈስ ቅዱስ። አሁንም አታሳዝኑ ይላል። ማንን? ቅዱሱን የእግዚአብሔርን መንፈስ። መንፈስ ቅዱስ የሚያዝን ከሆነ ሁለት ነገር እንማራለን። አንደኛ መንፈስ ቅዱስ ቅዱስ ነው፣ ስለዚህ በኃጢአት ያዝናል። ሁለተኛ መንፈስ ቅዱስ የሚያዝን ከሆነ አካል አለው ማለት ነው። ምክንያቱም ማዘን የአካል መገለጫ ነው። ማዘን፣ መደሰት የአካላዊነት መገለጫ ነው። መንፈስ ቅዱስ አካል አለው ማለት ነው። አዎ መንፈስ ቅዱስ ዝርው አይደለም፣ ብትን አይደለም፣ ሐሳብና ኃይል ብቻ አይደለም። መንፈስ ቅዱስ አካል ያለው መለኮት ነው። አታሳዝኑ። እግዚአብሔር ምን አይነት አምላክ ነው? ያፈቀረን የሁሉ የበላይ አብ፣ የሞተልን የሁሉ አዳኝ ክርስቶስ፣ የሚጠብቀን ደግሞ እግዚአብሔር መንፈስ ቅዱስ። በስላሴ ዳንን፣ በስላሴ ተፈቀርን፣ በስላሴ ተቀደስን። እንደኛ የዳነ ማን አለ? እግዚአብሔር ይመስገን። በአሚነ ስላሴ የሚያምኑ እንደምን የታደሉ ናቸው! እንደምን የታደሉ ናቸው! በስላሴ የሚያምኑ፣ በአብ በወልድ በመንፈስ ቅዱስ ስም የሚያምኑ እንዴት የታደሉ ናቸው! አዎ መንፈስ ቅዱስ የሚያዝንባቸው ስድስት ነገሮች አሉ። መንፈስ ቅዱስ የሚያዝንባቸው ስንት ነገሮች አሉ? ስድስት ነገሮች አሉ። እነዚህ ነገሮች ምንድን ነው የተባለው? አስወግዱ፣ ጠራርጋችሁ አውጡ። ወገኖቼ በኃጢአት ላይ ባለድል የሚያደርገን ጭካኔ ነው። ጭካኔ ነው። መገረዝ ጭካኔ ይጠይቃል። ለምን ስንል አካል ተቆርጦ ይወድቃል። መገረዝ በውስጡ ማነስ አለው፣ ነገር ግን ውበት አለው። ውበት ሁሉ ወገኖቼ ብዛትን እየተወ ጥራትን የሚከተል ነው። መዋብ ስትፈልጉ ማነስ አለ።
ጸጉሩ ይዋብ ከተባለ አያንስም እንዴ? ያንሳል ወገኖቼ። ጥፍሩ ይዋብ ከተባለ ያንሳል። ሁሉ ነገር እንዋብ ስንል ማነስ አለ፣ ግን ጥራት አለ። አስወግዱ፣ ጠራርጋችሁ አስወግዱ። አዎ ወገኖቼ፣ ይችን ቀን እንዳያልፍ፣ ይችን ዓመት እንዳያልፍ ጠራርጎ ሊወገድ የሚገባው ነገር አለ። መንፈስ ቅዱስ ያዘነበት አንደኛ መራርነት። መራርነት መራርነት ምንድን ነው? ማማረር አይደለም። ማማረር በደረሰብን ነገር እኔስ አሁን አቅም አጣሁ፣ ምን ልሁን፣ ተደራረበብኝ ማለት ነው። መራርነት ግን ስለ ጉዳዩ ሳይሆን ስለ ሕይወት አልፈልግም የሚል ነው። መራርነት ከሕይወት ሰልፍ ለመውጣት መፈለግ ነው። ምንድን ነው መኖር? ምንድን ነው መቆየት? ምንድን ነው በዚህ ዓለም መሰንበት ማለት ነው? ምሬት ጉዳይ ሙላልኝ ነው። መመረር ግን መኖር አልፈልግም ነው። ወገኖቼ እግዚአብሔር መንፈስ ቅዱስ በውስጣችን እያለ ስንመረር ያዝንብናል፣ ያዝንብናል። ወዳጆቼ ሁላችንም ነገሮች ሲከብዱን ሞትን እንመኛለን። ሞት ባትመኙትም መምጣቱ አይቀርም። ካልተመኛችሁት ግን የማይመጣ ብዙ ነገር አለ። ቸርነት፣ ርኅራሄ፣ ይቅርባይነት እሱን ልትፈልጉ ይገባችኋል። መራርነት ሕይወትን መሰልቸት፣ መራርነት ጨርሶ መኖር፣ መራርነት ለነገሮች ጣዕም ማጣት። መራርነት ወገኖቼ ከሃይማኖት ያወጣል። መራርነት አጉል ውሳኔ እንድንወስን ያደርጋል። መራርነት በኃጢአት ጨዋታ እንድንጫወት ያደርገናል። እነገሌ ክፉ ናቸው፣ ምን ሆኑ? ለዚህ ዓለም ክፉ መሆን ይሻላል ይለናል። መራርነት ወገኖቼ በኑፋቄ እንድንቀልድ ያደርገናል። እነገሌ እንደ ልባቸው ነው የሚኖሩት፣ ግን አስተሳሰባቸው የተሳሳተ ነው። እንደሱ በሆንስ? መራርነት ወርቁን ብቻ ሳይሆን ሚዛኑን የሚጥል ነው። ማማረር ወርቅ መጣል ነው። መራርነት ግን ሚዛኑን መጣል ነው። መራር ስንሆን መንፈስ ቅዱስ ያዝናል። ብዙ ቀኖች ወገኖቼ ለመኖር አቅም ያንሰናል። ጌታ ሆይ የመኖር ኃይልህን ሙላኝ ከማለት እንመረራለን ወይም መራር እንሆናለን። መራር እንሆናለን። ዓለም ሁሉ በእኛ ላይ ያደመ ይመስለናል። ሕይወት ከዚህ በኋላ የማትቀጥል ይመስለናል። የነገሮች መፍትሄ ሞት ብቻ ይመስለናል። የሕይወት መንፈስ ከኛ ጋር ነው። መራርነት መወገድ አለበት። በዚህ ዓመት ልንጥለው የሚገባን መራርነትን ነው። መራርነትን ወገኖቼ፣ ለነገሮች ትርጉም ማጣት መራርነት ነው። ለነገሮች ክፉ ክፉ ትርጓሜ መስጠት መራርነት ነው። መራርነት ነው። መራርነትን ምን ያመጣዋል? በትዝታ መኖር። መራርነትን ምን ያመጣዋል? የዛሬውና የትላንቱን እያነጻጸሩ መኖር። መራርነት ምን ያመጣዋል? የተደረገልንን ሳይሆን የጎደለብንን መቁጠር። መራርነትን ምን ያመጣዋል? ወዳጆቻችንን ሳይሆን ጠላቶቻችንን ብቻ ማሰብ መራር ያደርገናል። አዎ ይሄ ምን ሊል ይገባዋል? ሊወገድ ይገባዋል። ሁለተኛ ንዴት። መራር ስንሆን ንዴተኞች ስንሆን፣ ንዴት ምንድን ነው? ጅራፍ ነው። ንዴት ምንድን ነው? ራስንና በዙሪያችን ያለውን የሚገርፍ ነው። ንዴት ምንድን ነው? ቱክ ማለት ነው። ንዴት ምንድን ነው? ፍቅርንም ጥላቻንም መሸከም አለመቻል ነው። አዎ ንዴት ቤት ያፈርሳል። ያ ብቻ አይደለም፣ ልብን አፍርሶ ነው ቤትን የሚያፈርሰው። ንዴት መራርነት ምን ይወልዳል? ንዴት ይወልዳል። ንዴት ደግሞ ምን ይወልዳል? ቁጣ ይወልዳል። ቁጣ ማለት ምን ማለት ነው?
የሚያስቆጣ ነገር ሲገጥመን መናደድ ነው ብቻ አይደለም፣ ሁሉን ነገር በቁጣ መግለጥ። ንዴት በውስጣችን ሲኖር ስብከታችን በቁጣ ነው። ንዴት በውስጣችን ሲኖር ፍቅራችን በቁጣ ነው። ቸርነታችን በቁጣ ነው። በጎውን ነገር ሁሉ ምን ያጠፋዋል? ቁጣ ያጠፋዋል። ቁጣ ያጠፋዋል። ቁጣ ምንድን ነው? የትክክለኛነት ስሜት ነው። እኔ ብቻ ትክክል ነኝ፣ ሁሉ ተሳስቷል፣ ሁሉ በድሏል፣ ሁሉ በቀና መንገድ እየሄደ አይደለም የሚል ስሜት ነው። ቁጣ ምን ይወልዳል? ጩኸት፣ መጮህ፣ ድምፅ አሰምቶ መጮህ፣ አንዳንድ ጊዜም ደግሞ ያለ ድምፅ መጮህ። ውስጣችን ሲቃትት ይሄ ጩኸት ይወለዳል። ይሄንንም ምን በሉ አስወግዱ። ቀጥሎ መሳደብ፣ መሳደብ እሱንም አስወግዱ። መሳደብ ምንድን ነው ወገኖቼ? በሰው ሕሊና ላይ ያነጣጠረ ጥይት ነው። መሳደብ ምንድን ነው? የሰውን እንከን እየፈለጉ በእንከኑ ፊት እንዲቆም ማድረግ ነው። መሳደብ ምንድን ነው? ሰውየውን በሆነውና ባልሆነው ነገር እንከኑን ፈልገን በአምላክ ላይ እንዲነሳሳ ማድረግ ነው። አንድ ሰው ስትሰድቡት ሕሊናው ይጎዳል። ስትሰድቡት ምነው አምላኬ ሆይ ይሄንን ጉዳይን እኮ ብትፈጽመው ኖሮ መሰደብ አልሆንም ነበር ይላል። የታገሰውን ችግሩን ትቀሰቅሱበታላችሁ። ምስጋናውን ወደ ምሬት ትለውጡበታላችሁ። መሳደብን አስወግዱ። ልኩን ነገርኩት ነው አይደለም የምንለው ወገኖቼ? ግድ የለም ልኩን አትንገሩት። ልክ ለሚያደርገው ጌታ ንገሩለት። እኛ ልኩን የምንነግረው ልክ አይሆንም። ነገር ግን ልክ ለሚያደርገው ጌታ እንጸልይለት። በመጨረሻ ምን አስወግዱ? ክፋትን። ክፋትን። ክፋት ምንድን ነው? በሰው ደስታ ደስ አለመሰኘት። ክፋት ምንድን ነው? ሰውን እንዴት ላስጨንቀው ማለት። ክፋት ምንድን ነው? ወጥመድና መረብ ሲዘረጉ መዋል። ክፋት ምንድን ነው? እንዴት ላቅልል ሳይሆን እንዴት ላክብድ ማለት። ክፋት ምንድን ነው? በሰው እንቅልፍ ማጣት መተኛት። ክፋት ምንድን ነው? በሰው ሬሳ ላይ ለመኖር ማቀድ። ይሄን ሁሉ ምን በሉ አስወግዱ፣ ጠራርጋችሁ አውጡ። ማን ስለሚያዝን? መንፈስ ቅዱስ። ስጋ ደስ ሊለው ይችላል፣ ግን መንፈስ ቅዱስ ያዝናል። መራር ስንሆን ንዴት፣ ቁጣ፣ ቀጥሉልኝ፣ ጩኸት፣ መሳደብ፣ ክፋት። አያችሁ፣ መራርነት መጨረሻ ላይ ምን ይወልዳል? ክፋት። ሰውን ሁሉ በክፉ ታያላችሁ። ለሰው ምንም አይገባውም ማለት ትጀምራላችሁ። ሰውን በራሳችሁ ፈርዳችሁ መቅጣት ትጀምራላችሁ። ክፋትን ሁሉ ምን በሉ አስወግዱ። በእውነት በዚህ ዓመት ልናስወግደው ይገባናል። በስሙ አይሻገር።
አሜን።
መድኃኒቱ ምንድን ነው? አንደኛ ቸርነት፣ ቸርነት፣ ቸር መሆን። ቸርነት ምን ይመስላችኋል ወገኖቼ? ቸር መሆን ማለት ምንድን ነው? የአምላክ እጅ መሆን ነው ወገኖቼ። እግዚአብሔር በእኛ እግር ይራመዳል፣ ስለዚህም የተጎዱት ጋር ይደርሳል። እግዚአብሔር በእኛ እጅ ያድናል፣ ስለዚህም በእጃችን ይሰጣል። ቸርነት የዕለት እንጀራ ላጡ፣ የዕለት እንጀራ ላጡ ቆርሶ ማጉረስ፣ ልብስ ላጡ ቀዶ ማልበስ፣ እሱ ምንድን ነው? ቸርነት። እግዚአብሔር ቸር ነው፣ ልጆቹም ቸር ናቸው። እግዚአብሔር ቸር ነው፣ ልጆቹም ቸር ናቸው። ቸር ጌታ ንፉግ ልጆች የሉትም። እግዚአብሔር ሁሉን ሰጥቶ ይላል እኮ ዮሐንስ 3:16 ላይ አንድ ልጁን ሰጠን ነው የሚለው። ሰጥቶ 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 ምንም ደግ ብትሆኑ ልጅ አትሰጡ፣ ያውም ለሞት። እግዚአብሔር ቸሮ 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 መጨረሻ ላይ አንድ ልጁን ሰጠን፣ ያውም ለመስቀል ሞት። ቸርነት። እርስ በርሳችሁ ምን ሆኑ? ቸሮች ሁኑ ወገኖች። አንዳንድ ጊዜ በሩቅ ላሉት ቸር እንሆናለን፣ እርስ በርሳችን እንጨካከናለን። አጠገባችን ያለውን እንረሳለን። ክርስቲያን ወንድማችንን እንረሳለን።
ዘመዶቻችንን እንረሳለን። እርስ በርሳችሁ ምን ሁኑ? ቸሮች ሁኑ። እጃችሁ እርጥብ ይሁን፣ እርጥብ ይሁን። ወገኖቼ በእጃችን ያለው የምንጎርሰው ብቻ አይደለም የምናጎርሰውም ነው። ልብ አድርጉ። ከሰማይ ጌታ ይልክልናል። ከሰማይ የሚልከው እጃችን ላይ የሚያርፈው እጃችን ባዶ ሲሆን ነው። እጃችን ሲሰጥ ሌላ አዲስ በረከት እንቀበላለን። መስጠት አዲስ መቀበል ነው። እግዚአብሔር ይመስገን። መስጠት አሮጌውን ሰዶ አዲስ መቀበል ነው። እግዚአብሔር ይመስገን። አለበለዚያ ወገኖች አሮጌውን ታቅፋችሁ ትኖራላችሁ። ቸር ሁኑ። እናት ስታጠባ ሌላ ጡት ይተካል እኮ። ዛሬ አለማጥባት ለሕፃኑ ብቻ ነው እንዴ? ለእናቲቱም ችግር አለው። ቸር አለመሆን ችግር አለው ወገኖቼ፣ ቸር አለመሆን ችግር አለው። በቸርን ቁጥር ይለቀቅልናል። እግዚአብሔር ይመስገን። ስጡ ይሰጣችኋል። ስጡ ይሰጣችኋል። እንዲሰጠን ማመልከቻው መስጠት ነው ወገኖቼ። ንጉሳዊ ስጦታ እንዲሰጠን ፍጥረታዊ ስጦታችንን መስጠት አለብን። በአምላክ እጅ እንዲሰፈር በእጃችን መስፈር አለብን። እርስ በርሳችሁ ምን ሆኖ ቸሮች ሁኑ ወገኖቼ። ቸር ስንሆን ከላይ ያየነው መራርነት ይወገዳል። ዕዳ ጋር ስትውሉ ህይወታችሁ ይጣፍጣል። እናንተ ሁሉን ስትሞሉ እሱ ህሊናችሁን ይሞላል። ለድሃ ከምትሰጡት የሚሰጣችሁ ይበልጣል። የመንፈስ እርካታ ታገኛላችሁ። እውነተኛ እርካታ ያላቸው ከድሃ ጋር የሚውሉ ናቸው። ብድር የሚመላለሱ ግን ሁል ጊዜ እንደጎደለባቸው ይኖራሉ። ቸሮች ሁኑ። ይሄ ብቻ አይደለም፣ ርኅሩኆች ሁኑ፣ ርኅሩኆች ሁኑ። ልብ አድርጉ። ቸርነት ለሆድ ነው። ቸርነት ለስጋ ነው። ርኅራኄ ደግሞ ለነፍስ ነው። እዘኑ፣ ራሩ። እንዴት ነው የምናዝነው? እገሌ ክፉ የሆነው ምን ቢደርስበት ነው? ቢጎዳ ነው። መራራት ለነፍስ። እገሌ በዚህ ኃጢአት የወደቀው ምን ቢደርስበት ነው? ቢጎዳ ነው፣ ባያውቀው ነው። የሚያደርጉትን አያውቁምና ይቅር በላቸው። የእኛ ጸሎት ነው ግልባጩን ነው። የሚያደርጉትን ያውቃሉና ይቅር በላቸው ነው። አይደለም ገልብጠን ነው የምንጸልየው እኛ። ያ ቃል ነው የምንለው፣ ያ ቃል ነው የምንለው። እኛ እኮ ከሰው አልፈን ላም እንቀየማለን። የወጋችንን ላም አንረሳም፣ አንረሳም። ተቀይመ ያሳረዱ አውቃለሁ ወጋችኝ ብለው። ወገኖቼ እስከዚህ ነው የኛ ነገር። ርኅሩኆች ሁኑ። ዛሬ በሰለጠነው ዓለም ሰው በክፋት ውስጥ በሱስ ውስጥ ሲገኝ በጭካኔ ውስጥ ሲገኝ አስተዳደጉ እንዴት ነው ተብሎ ይጠናል። ዓለማውያን ምንጩን ሲፈልጉ እኛ ከወላጅ ጋር እንታገላለን። ምንጩን ሲፈልጉ ከዓለማውያን የተሻለን ርኅሩህ መሆን አለብን። ጌታ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም አለ። ኃጢአተኞች ምን አላቸው? በሽተኞች ታካሚዎቼ ናቸው ተዋቸው አለ። እግዚአብሔር ይመስገን። እርስ በርሳችሁ ምን ሆኑ? ይቅር ተባባሉ። መራርነትን የሚወልደው ምን ይመስላችኋል ወገኖች? ይቅር አለ ማለት። አንዳንድ ጊዜ ታክማችሁ ታክማችሁ በሽታችሁን ካጣችሁት ምናልባት ይቅር አለ ማለት ነው። ይቅር አለ ማለት ወገኖች ዓይንን ያደክማል፣ የዓይን ብርሃን ያደክማል። ይቅር አለ ማለት ሕሊናን ይጎዳል፣ አካልን ይደቁሳል። ይቅርታ ፈውስ አለው። ይቅርታ የምናደርገው ሰውየው ስለሚገባው አይደለም፣ በህይወት ለመኖር ነው። ለጤንነት የሚከፈል ዋጋ ነው። ለሰላም የሚከፈል ዋጋ ነው። ታዲያ አንድ ነገር ተናገረ። እግዚአብሔር በክርስቶስ ይቅር እንዳላችሁ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር በክርስቶስ እንዴት ነው ይቅር ያለን? እንዴት ነው ይቅር ያለን ወገኖች? ይህንን በጣም አጥኑት። እንዴት ነው ይቅር ያለን? እንደዛ ምን ሆኖ ይቅር ተባባሉ። ሰውየውንም በደሉንም አትዩ፣ የሞተለትን አምላክ እዩ። የሞተለትን አምላክ እዩ። ለኛ የመጨረሻው ክፉ ሰው ሰይጣን ያልነው የእግዚአብሔር ልጁ ነው። እግዚአብሔር ልጄ ነው የሚለው እኛ በሞተ የምንለውን መንፈስ ቅዱስ በዳነልኝ ነው የሚለው። እርስ በርሳችሁ ይቅር ተባባሉ፣ ይቅር ተባባሉ። አዎ ወገኖቼ፣ የበደል መድኃኒቱ ምንድን ነው? ይቅር መባባል ነው። የበደል መድኃኒቱ ይቅር መባባል ነው። ይቅር ስንባባል ከተበዳደልነው በላይ እንካካሳለን። ክብር ምስጋና ለእግዚአብሔር ይሁን። የመንፈስ ቅዱስ ማህተም፣ ማህተመ መንፈስ ቅዱስን ስለተቀበልን እኛ ዘንድ ሊኖር የሚገባው ጠባይ፣ እኛ ዘንድ ሊገኝ የሚገባው ባህሪ ቸርነት ለስጋ ጎደሎች፣ ርኅራኄ ለነፍስ ቁስለኞች፣ ይቅርታ ለመንፈስ እስረኞች፣ መራርነት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ፣ ክፋት የሚወገደው በእነኚህ በሶስቱ መድኃኒቶች ነው። እግዚአብሔር ቸር ያድርገን። እግዚአብሔር ርኅሩህ ያድርገን። እግዚአብሔር በእውነት እንደ ክርስቶስ የይቅርታ ሰዎች ያድርገን። መራርነታችን እንዲወገድ እነኝህን እንምረጥ። መራርነት ልጆች አሉት አይደለ? የልጅ ልጅም አይተናል። የመራርነት ልጁ ምንድን ነው? ምንድን ነው አለን? ንዴት። ቱግ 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 ማለት ነው። ንዴት ማለት ዝም ብሎ ምንም በሌለበት ቱግ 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 ማለት። አንድ እህት ጠዋት 11 ሰዓት ተኩል አገኘኋትና ሰላም ስላት አኩርፋለች። እንዴ ምን ነው የኔ እህት፣ አሁን መቼም ሌሊት ነው፣ በዚህ ሰዓት ማን አግኝቶሽ ነው እንደ ያደረስ ቢሆን። ወገኖቼ ቱግ ቱግ ማለት ባደረ ችግር ባደረ ጉዳይ ቱግ ቱግ ማለት ብቻ ማውራት። ከዛ በኋላ ሰው ሲገጥመን የምንገልጸው ምንድን ነው? በቁጣ እንቆጣለን። ቁጣው ምን ይወልዳል? ጩኸት። ጩኸቱ ምን ይወልዳል? ስድብ። ስድቡ ምን ይወልዳል? እንዴት ላጥፋው የሚል ክፋት። መራርነት የሚፈወሰው በቸርነት በርኅራኄ ይቅር በመባባል ነው። እግዚአብሔር መንፈስ ቅዱስ በእውነት እነዚህን ሁሉ ሊወገዱ የሚገባቸውን ጠራርጎ ያውጣልን፣ ሊተከሉ የሚገባቸውን በክብሩ ይትከልልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። እስከዚህም እንደርሳለን ብለን አላሰብንም። ጌታ ሆይ ማዕበሉ ያሰጥመናል፣ ባህሩም ይገጥመናል ብለን ነበረ። አንተ ግን በሕይወት አኖርከን፣ ከመቃብር ደጃፍ ዛሬ ዝማሬ ሰጠህን። ክብር ምስጋና ላንተ ይሁን። ከሕይወታችን ሊወገድ የሚገባውን መራርነትን ከነ ልጆቹ ከነ ልጅ ልጆቹ ጠራርገህ አውጣልን። የጽድቅን ፍሬ በውስጣችን ትከልልን። ቸር ርኅሩህ ይቅር ባይ አድርገን። ዓመቱን በሰላምህ ባርክልን። የሰጠህንን ያደረክልንን በጎ ነገር አጽናልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።